የኦሮሚያ ክልል ሕዝብና መንግስት ለሀገር መከላከያ ሰራዊትና ለሌሎች የጸጥታ ኃይሎች ከ3600 በላይ የእርድ እንስሳት ድጋፍ አደረገ። ድጋፉን በምክትል ርዕሰ መስተዳድር ማዕረግ የኦሮሚያ ገቢዎች ቢሮ ኃላፊ ወይዘሮ መስከረም ደበበ አስረክበዋል።
የተደረገው ድጋፍ ከ114.4 ሚሊዮን ብር በላይ ግምታዊ ዋጋ ያለው የእርድ ሰንጋዎች፣ በጎችና ፍየሎች መሆናቸውን ገልጸዋል። ክልሉ በመጀመሪያው ዙር ከ128.3 ሚሊዮን ብር በላይ ግምት ያለው የእርድ እንስሳትና ደረቅ ስንቅ ድጋፍ ማድረጉን ተናግረዋል።
ለሀገሩ ያለውን ቀናይነት፣ ለሕዝቡ ደህንነት፣ ለራሱም ሰላም መከፈል ያለበትን ዋጋ ለመክፈል ዝግጁ እንደሆነ በጽኑ የሚያመላክት ነው። በራሴና በኦሮሚያ ክልላዊ መንግስት ስም የክልላችንን ከተሞች፣ ዞኖች፣ ህዝቦች ላመሰግን እወዳለሁ።
በሀገር መከላከያ ሚኒስቴር የፋይናንስ ስራ አመራር ዘርፍ ተወካይ ብርጋዴር ጀኔራል አለምሰገድ ወንደሰን በበኩላቸው አሸባሪው ቡድን በጦርነት ውስጥ ተወልዶ ያደገ ሰላም የማይፈልግ ነው ብለዋል።
የኦሮሚያ ክልል ሕዝብና መንግስት እስከ ግንባር ድረስ የሀገር ሉዓላዊነትን ለማስጠበቅ እየተዋደቀ ላለው ሰራዊት እያደረገ ያለውን ድጋፍ ጠንካራ መሆኑን ጠቅሰው ዛሬ የተደረገው ድጋፍ በጁንታው የተጀመረውን ጦርነት በአሸናፊነት ለማጠናቀቅ ትልቅ ሞራል የሚሆን መሆኑን አመላክተዋል።
በዚህን ሰዓት ህዝባችን ከፍተኛ ቁጣ ስለነበረው ሉዓላዊነቱን ለማስከበር ያለው ፍላጎት ከፍተኛ በመሆኑ መላው የኢትዮጵያ ህዝብ በየአካባቢው ለሰራዊቱ ከፍተኛ ድጋፍ እያደረገ ይገኛል። ዛሬም ኦሮሚያ ከዚህ ቀደም ግንባር ድረስ በመገኘት ለሰራዊቱ ሲያደርግ የነበረውን የሰንጋ በሬዎችን፣ የፍየሎችን፣ ደረቅ ምግቦችንና እንዲሁም ትኩስ የሆኑ fresh fruit ኦችን ጭምር ሲያቀርብ የነበረ ኃይል በመሆኑ ዛሬም እዚህ ቦታ ላይ ተገኝቶ ከሰራዊታችን ጎን ድጋፍ በማድረግ ላይ ይገኛል።